ሰለዋት በማድረግ ምን ጥቅም ይገኛል?
አንድ ሰለዋት በማውረድ 10 ጥሩ ስራ ይመዘገብልናል።
ስድስተኛ ርዕስ ምርጥ ቦታ።
መካ።
በምን ምርጥ ሆነ?
ካዕባ ስላለበት።
ካዕባ ማለት ማን ነው?
ሙስሊሞች ሲሰግዱ የሚዞሩበት።
ወደሱ ለምን ዞሩ?
ነቢይ የገነባው ስለሆነ።
ማን ነቢይ ገነባው?
ነቢዩላህ ኢብራሂም ከልጃቸው ኢስማኤል ጋር ገነቡት።
እሱ ውስጥ በመስገድ ምን ጥቅም ይገኛል?
ሁለት ረካዓ በመስገድ 100,000 ረካዓ እንደሰገደ ይጻፍለታል።
ሌላስ የለም ወይ?
አለ እንጂ እንዴት የለም?
ካለማ ንገሪ፣ ምንድን ነው?
ከኢስላም መሰረቶች የሚቆጠረው አንዱ ኢባዳ በሱ ይፈጸማል።
እሱ ማን ነው?
ሀጅ በመባል ይታወቃል።
ስንተኛ መሰረት ላይ ይቀመጣል?
አምስተኛ።
ሀጅን ያደረገ ምንድን ነው ክፍያው?
በአግባቡ ከፈጸመው ከወንጀሉ ወጥቶ እንደ ሕፃን ልጅ ሆኖ ይመጣል።
ምን ያለው ሰው ነው ሀጅ ግድ የሚሆንበት?
ሂዶ መምጫውን አግኝቶ ሂዶ እስከሚመጣ ቤተሰቦቹ የማይቸገሩ ከሆነ።
እየቻለ ካልሄደስ?
ከኢስላም መሰረቶች አንዱን ትቷል።
ከኢስላም መሰረቶች አንዱን የተወ ምንድን ነው ቅጣቱ?
በጾም ላይ አሳልፌልሃለሁ፣ እሱን አይተህ ዝርዝሩን ተረዳ።
ያለፈው ሰው ምን ማድረግ አለበት?
ቀዳውን ማውጣት አለበት።
ገንዘቡ ካለቀስ?
ተበድሮም ቢሆን።
ከሞተስ?
ዕዳኛ ነው።
ቤተሰቡ ምን ያደርጉ?
ባለው ገንዘብ ሂደው ሀጅ ያድርጉለት።
ሀጅን ለማድረግ ምን ማድረግ አለብኝ?
መሄድ ከፈለግ ዝርዝሩ ወደሚያውቅ ተጠግተህ ተማር።
ሰባተኛ ርዕስ ምርጥ ቤት።
ጀነት።
ጀነት ማለት ማን ነው?
ዘላለማዊ ደስታ ያለበት ሀገር ነው።
አሁን የት ይገኛል?
ከሰማይ በላይ።
መቼ ነው የምንገባው?
ይቺ ዓለም ከፈረሰች በኋላ።
ምን አይነት ሰው ነው የሚገባው?
አላህን የፈራ።
አላህን መፍራት እንዴት ነው?
ካዘዘው ላይ አለመጥፋት፣ በከለከለው አለመገኘት።
ጀነት ማለት እንዴት ናት?
እሷን ለመዘርዘር ጊዜም አቅምም የለኝ።
ትንሽ እንኳን ዘርዝሪልኝ።
ዓይን አይታ የማታውቀው፣ ጆሮ ሰምታ የማታውቀው፣ ልብ አስባ የማታውቀው አገር ናት።
ተማረኩ፣ ጥቂት ጨምሪልኝ።
ጊዜ ስለሌለኝ መማረክህ እውነት ከሆነ ጊዜህን፣ ጉልበትህን፣ ገንዘብህን ሰጥተህ ተማር። ፕሮግራማችንን ከማጠናቀቃችን በፊት የእስካሁኑም ሀዲስ ከመሆኑ ጋር ለእኛም ለሕዝቡም ጠቃሚ የሆነ አንድ ሀዲስ ንገረን።
የቁሉ ነቢዩ ሰለላሁ ጡባ ሊመን ሸገለቱ አይቡሁ አን ዑዩቢ ናስ።
ዐለይሂ ወሰለም።
ይተርጉም ተግባር ላይ ይውላል። ለፍጡራን አዛኝ የሆኑ ነቢዩ ሰለላሁ እንዲህ ይላሉ።
ዐለይሂ ወሰለም
ምን ያማረ ሆነለት የሰዎችን ነውር መመልከት ትቶ የራሱን ነውር የሚመለከት። አንቺም እንደኔው ለሁላችንም ጠቃሚ የሆነ አንድ ሐዲስ ንገሪን።
የቁሉ ነቢዩ
ሰለላሁ ዐለይሂ ወሰለም።
መን ገሸና ፈለይሰ ሚና። ይህም ይተርጎም። ልባችንን ከፍተን እናዳምጥ። ከፍጡራን ሁሉ የበላይ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ያታለለ፣ ያጭበረበረ፣ የዋሸ ከኛ አይደለም ብለዋል።
እስካሁን ፕሮግራሙን ያቀረብንላችሁ እኔ ሷሊ መሐመድና
እኔ ሂክማ ሙሐመድ እንባላለን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።